በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የዕለተ ዓርብ መስቀል ስር ያራ ልጆች፣ ይህንን ኮርስ የምትከታተሉ ደቀ መዛሙርት ወንድሞቼና እህቶቼ በልዑል እግዚአብሔር ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። በፍጹም መግቦቱ መግቦ በፍቅሩ ስቦ በምሕረቱ ሰብስቦ ለዚህ ዕለት ለዚህ ሰዓት ያደረሰን አምላከ ቅዱሳን አባታችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነ ይሁን። ጌታን ያየንባት መስታወታችን፣ የሕይወት እንጀራ የበላንባት መሶባችን፣ ሙሐዘ ትፍሥሕት መዝገበ ጸጋ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷ በረከቷ ስላልተለየን ስሟ የተመሰገነ ይሁን። በዛሬ ዕለት ቤተ ክርስቲያን ወርሃዊ ዓመታዊ በዓላቸው አድርጋ የምታስባቸው የቅዱሳን የጻድቃን የሐዋርያት የነቢያት የቅዱሳት እናቶቻችን ረድኤታቸው በረከታቸው ቃል ኪዳናቸው ለዘላለሙ ሲጠብቀን ይኑር። በረከታቸው የሚደርብን አሜን። እንግዲህ እንደ እግዚአብሔር መልካም ፈቃድ እግዚአብሔር ወዶ ፈቅዶ ለዚህች ዕለት በጊዜው አገናኝቶናል። እንደ እግዚአብሔር መልካም ፈቃድ እግዚአብሔር እውቀትን ጥበብን ምስጢሩን ገልጦ እንድንማር እንድንሰማ ይርዳንና በዚህ ዕለት ባለፈ ካቆምንበት ቀጥለን ነው የምንማረው። ዛሬ የኮርሳችን የሚገርም ነው። ዛሬ የኮርሳችን ቀኑ ሰኔ 16 ነው። የኮርሳችንም 16ኛው ቀን ነው ማለት ነው። ስለዚህ የኮርስ 16ኛ ክፍለ ጊዜ ነው ይሄ። ኮርሱን ከጀመርን ዛሬ ባለፈው አርብ ቀን 15ኛ ክፍለ ጊዜ ነበር የተማርነው። ዛሬ 16ኛውን ክፍለ ጊዜ በቀን 16 እንማራለን ማለት ነው። ባለፈ እንግዲህ ለማስታወስ ያህል ምዕራፍ 3 ነበር የጀመርነው። 15ኛ ክፍለ ጊዜ ላይ የሃይማኖት አስፈላጊነት በተለያየ ዘመናት ሃይማኖት አስፈላጊነቱን ተምረናል። የነፍስ ሕይወቷ አሚነ እግዚአብሔር ወይም በእግዚአብሔር መታመን እንደሆነ አይተናል። ሃይማኖት በሁለት መልኩ የሃይማኖትን ጥቅም በሁለት በኩል አይተናል። ለነፍስና ለስጋ የሚል፣ ለስጋ በሚል ሰላምን ያስገኛል። እጅግ በጣም ከብዙ በጥቂቱ በጣም ብዙ ጥቅሞችን መዘርዘር ይቻላል። አሁን እናንተ በሃይማኖት መኖር ለነፍሳችሁ ምን ምን ጥቅም እንደሚያስገኝ እጅግ በጣም ብዙ ነገር መዘርዘር ትችላላችሁ። ከብዙ በጥቂቱ ግን ከሰዓት አንጻር 3 4 ነገሮችን ዘርዝረን አይተናል። ሰላምን ያስገኛል ብለናል። በረከት ያስገኛል ብለናል። ለበረከትም ሰራጲታዋን ሴት አይተናል። ኤልያስ ገብቶ ቤቷን እንደባረከላት፣ ኢያሱ ዘንድ መጥታ የተባረከችዋን ሴት አይተናል። እነዚህን ታሪኮች ሁሉ ከበረከት ጋር ተመልክተናል። ለምሳሌ በአንደኛ ነገሥት ምዕራፍ 17 ከቁጥር 1 እስከ 20 ላይ፣ በሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ላይ፣ ትንቢተ ዳንኤል ምዕራፍ 1 ከቁጥር 1 እስከ 20 ላይ ብዙ ነገሮችን አይተናል። ድህነተ ስጋን ይሰጣል ብለናል። ኢየሱስ ክርስቶስ እነ በርጤሜዎስ እንደፈወሳቸው፣ ለምጻሙን እንደፈወሳቸው፣ ደም ይፈሳት የነበረች ሴት እንደፈወሳት ይሄን ሁሉ ነገሮችን ተመልክተናል። ለስጋ ጥቅም ባለን ባነሳ ነው። በአራተኛ ደግሞ ከመከራ ስጋ እንደሚጠብቅ ሁሉ አንስተን ተመልክተን ለነፍስ የሚሰጠውን ጥቅም ደግሞ ለማየት ሞክረናል። ለነፍስ የሚሰጠው ጥቅም እጅግ በጣም ዘርፈ ብዙ ጥቅም ነው። ምክንያቱም ለስጋ የምታገኘው ጥቅም ለነፍስም ነው፣ ነፍስ የምታገኘው ጥቅም ለስጋ ነው። ስለዚህ ሁለቱም ተመጋጋቢ ናቸው። ሁለቱም ተመጋጋቢ ናቸው። ይህም ለነፍስም የሚሰጠው ጥቅም አሁንም እጅግ በጣም ዘርፈ ብዙ ጥቅሞች አሉት። ነገር ግን ከጊዜው ብዙ ብዙን እናንተ ራሳችሁ ከህይወትም ከልምድም ሁኔታዎች ራሱ የሚነግራችሁ የሚያስተምራችሁ የነፍስ ጥቅም ስላለ እንደው ለአብነት ያህል ሁለት ነገሮችን ድህነተ ነፍስን ዋና ዋናውን ነገር ድህነተ ነፍስን፣ ምክንያቱም ያመነ የተጠመቀ ይድናል የሚል ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ አለ። ያመነ የተጠመቀ ማመን እንደሚያስፈልግ ብቁ እንደሚያደርግ ተመልክተናል። ሌላው ደግሞ የክብረ ነፍስን ለነፍስ ክብር እንደሚሰጥ ክብር እንደሚያጎናጽፋት አይተን አቁመናል። ፈጠንኩኝ አይደለ? ትንሽ ፈጠን አልኩኝ። የሰመሪ ስለሆነ ነው። የባለፈ ክፍለ ጊዜ ለመመለስ ለማስታወስ ያህል ስለሆነ እንጂ አሁን እንደ ትምህርት አይደለም፣ ለማስታወስ ነው revise እያደረኩ ያለሁት በፍጥነት። ዛሬ የምንማረው የዛሬ ትምህርታችን ሃይማኖት በተለያዩ ዘመናት በሶስት ዘመናቶች እናያለን ማለት ነው። ሃይማኖት በዘመነ አበው፣ በዘመነ አበው ምን ይመስል እንደነበረ፣ ሃይማኖት በዘመነ ነቢያት ምን ይመስል እንደነበረ፣ ደግሞም ሃይማኖት በዘመነ ወንጌል በሶስቱም ከፋፍለን እናያለን። ዛሬ የመጀመሪያውን ክፍል እንመለከታለን። ሃይማኖት በዘመነ አበው እናያለን። ከዛ በፊት በጥቅሉ ግን ሃይማኖት በተለያዩ ዘመናት የሚለውን ስለዚህ እናውራ። ወደ ሶስት ከመክፈላችን በፊት ሃይማኖት በተለያዩ ዘመናት ስለሚለው እስኪ ስለዚህ ጉዳይ ትንሽ እናውራ። ወደ ታች ወደ ክፍለ ዘመናቱ ለመግባት ወደ ሶስቱ ክፍል ወደ መክፈላችን ከመግባታችን በፊት ይሄ ትንሽ ግንዛቤ ስለሚያስፈልገን ማለት ነውና በነገር ሁሉ ረድኤተ እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሃይማኖት ወይም አሚነ እግዚአብሔር አንድ ነው ማለት እንዲህ የሚለዋወጥ አይደለም፣ አንድ ነው። ይሁን እንጂ እግዚአብሔር ራሱን እየገለጠ የመጣባቸው ጊዜያት ማለት እነዚህ ሁሉ እግዚአብሔር አምላክ ራሱን እየገለጠ የመጣበት ጊዜያት ነው። እነዚህ ሁሉ አንድ ነው ስንል ግን እግዚአብሔር አምላክ በተለያየ ጊዜ ራሱን እየገለጠ መጥቷል። ይኸውም ማለት አብርሃምን ያናገረበት ማናገር ሙሴን ካናገረበት ማናገር ይለያል። ወደ አዳም በገነት ያደረገው የፍቅር ጉዞ ወደ አብርሃም ቤት በአብርሃም ቤት ከተገለጠበት ይለያል። በዚህ መሰረትም በአንድ እግዚአብሔር ከማመን ባይወጡም ሰዎች በየዘመኑ የሚመጣውን መለዋወጥ አብረው ስለሚለዋውጡና አዳዲስ ነገርንም ስለሚጠይቁ እግዚአብሔር በተለያዩ ዘመናት በተለያዩ መንገድ ተገልጦ እንመለከታለን መጽሐፍ ቅዱስ ላይ። ለዚህም እንዲህ የሚል ቃል እናገኛለን መጽሐፍ ቅዱስ ላይ ከጥንት ጀምሮ ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ለነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እያለ ሐዋርያው ቅዱስ ጳውሎስ ይናገራል። እና ከዚህ የተነሳ በተለያዩ ዘመናት የነበሩ አበው የአምልኮት ስርዓታቸው ይሄን አሁን ቀድሞ ለነቢያት ለቀደሙ አባቶች ሲናገር እንደነበረ በዚህ ዘመን ደግሞ ለእኛ ተገለጠልን ያለው ነው ሐዋርያው ቅዱስ ጳውሎስ። ይሄ የሚያመለክተው ምንድነው? ቀድሞም ሲገለጥ ነበረ፣ በመሃል አሁን ለአበው፣ ከዚያ በኋላ በመሃል ለነቢያት፣ ቀጥሎ ደግሞ በአዲስ ኪዳን ደግሞ ለእኛም ስለተገለጠልን ይሄንን ጥቅል ሐሳቡን አንድ ላይ ስለነገረን በዚህ ላይ አሁን የምንረዳው በሶስት ጊዜያቶች እግዚአብሔር አምላክ ሲገለጥ ልጆቹን ሲያናግር እንደነበረ ነው የምናየው። ስለዚህም ይሄንን ጊዜ በሶስት ክፍለን አሁን እንመለከታለን። የመጀመሪያው ዘመነ አበው፣ ሁለተኛ ዘመነ ነቢያት፣ ከዛ በኋላ በዘመነ ወንጌል ነው የምንመለከተው። ለሶስት እንከፍላለን። እግዚአብሔር አምላክ በተለያዩ ዘመናት ሲገለጥ ነበረ። እግዚአብሔር አምላክ የአምልኮ ስርዓታቸውን በተለያዩ ዘመናት ሰዎችም ያመልኩ ነበረ። በተለያየ ዘመናት ለሰዎች ሲገለጥ ነበረ። በየትኛው በየትኛው ክፍለ ዘመን ነው ተብለን እንደው የትምህርት ሃይማኖት እንደመማራችን አንድ ሰው ቢጠይቀን በየትኛው በየትኛው ክፍለ ጊዜ ተብሎ ነው የሚጠየቀው፣ በየትኛው በየትኛው ጊዜ ተብሎ ዘመናት ተብሎ ነው የሚከፈለው ብንባል ዘመነ አበው አንደኛ፣ ሁለተኛ ዘመነ ነቢያት፣ ሶስተኛ በዘመነ ወንጌል ብለን መጥቀስ እንችላለን ማለት ነው። ስለዚህ የመጀመሪያውም በዘመነ አበው እንመለከታለን። አንደኛ በዘመነ አበው ነው። ይህ ዘመን ከአባታችን ከአዳም ጀምሮ እስከ ሙሴ ድረስ ያለው ዘመን ያጠቃልላል። ከአባታችን ከአዳም እስከ ሙሴ ያለው ዘመን ዘመነ አበው ይባላል። በዚህ ዘመን አበው በትውፊት እግዚአብሔርን የሚያውቁትና በሕገ ልቦና በአምልኮ ፈጣሪያቸውን ደስ የሚያሰኙበት ዘመን ነበረ። አምላካቸውን ደስ የሚያሰኙበት ዘመን ነበረ። እነዚህ ሰዎች እጅግ ደስ የሚለው ምንም እንኳን ነገሮች እነሱ አሁን ለኛ የተገለጠልን ያህል የሚያስተምር መምህር በሌለበት ዘመን እንኳን ቢኖር እነኛ ሰዎች እነዚያ አባቶቻችን በዚያ ዘመን የነበሩ አበው በትውፊት እግዚአብሔርን የሚያውቁበትና በሕገ ልቦና በአምልኮ ፈጣሪያቸውን ደስ ያሰኙበት ነበር። እጅግ የሚደንቅ ነው በእውነት። በወንጌሉ እንኳን ዛሬ ደስ ማሰኘት አቅቶን እየተንገዳገድን ባለንበት ጊዜ አባቶቻችን በእንዲህ አይነት ሕይወት ግን እግዚአብሔርን ደስ ሲያሰኙ ኑረዋል። በእውነት በረከታቸው ይደርብን። ስለዚህ የተጻፈ ሕግ በእነሱ ዘመን የተጻፈ ሕግ የተሾመ መምህር በሌለበት ይልቁንም ልጅ ከአባቱ ሰምቶ የሚጠራበትና የአባቶቹን ውሳጣዊ እምነታቸውን እግዚአብሔርን ደስ ያሰኝበት ዘመን ነበር። የሚገርም ነው እና ልጆች ከአባቶቻቸው ሰምተው ግን እግዚአብሔርን ደስ ያሰኙ ነበር። ለዚህም እነ ይስሐቅን መጥቀስ እንችላለን። የአብርሃም ልጅ ይስሐቅን ስለዚህ አብርሃም ከሚያደርገው አይቶ ከአባቱ ሰምቶ አባቱ በእግዚአብሔር ፊት ለመሰዋት አባቱን ጭምር ሲያበረታታ ነበር። አባቴ ሆይ ፊቴን እንዳታይ በፊቴ በአንገቴ በኩል በፊቴ በኩል ድፋኝና ፊቴን ካየ እራርተህ ጽድቅ ይቀርብሃል። እኔ ድኜብህ እኔ ድኜ እኔ ከመሰዋት ትተህ ከመሰዋት እኔ ድኜ ጽድቅ ከሚቀር እኔ ሙቼ ጽድቅህ ቢኖር ይሻላል የሚል ታላቅ ስብከት የሰበከ በእውነት ትልቅ ነው። ትልቅ ምክንያቱም ከነፍሱ ይልቅ እግዚአብሔርን አስበልጦ ያየ ሰው ነው። ታላቅ አባት ነው ቅዱስ ይስሐቅ። ስለዚህ ይህም ይሁን እንጂ አሁንም በዚህ ዘመን የነበሩ አበው በእርግጥ የእግዚአብሔርን አንድነትና ሶስትነት ጠንቅቀው የሚያውቁበት ዘመን አልነበረም። ይህ ግልጽ ነው። የእግዚአብሔር ሶስትነትና አንድነቱን ጠንቅቀው የሚያውቁበት ዘመን አልነበረም። የሚሰብክም የሚነግራቸውም አልነበረምና ይሁን እንጂ ግን በተሰጣቸው አእምሮ ለሚሹት ለሚፈልጉት መኖሩን አምነው ለሚያውቁት ለሚፈልጉት የተሰወረ እንዳይደለ ቅዱስ ጳውሎስ ራሱ ምን ይላል? ለሚፈልጉት ሰዎች እግዚአብሔር የተሰወረ አይደለም። በሐዋርያት ሥራ ምዕራፍ 17 ከቁጥር 26 እስከ 27 ላይ እንዲህ የሚል ቃል እናገኛለን። በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችንና ለሚኖሩበትም ስፍር ዳርቻ መደበላችሁ። ቢሆንም ከእያንዳንዳችን የራቀ አይደለም። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነን ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን በማለት ሐዋርያው ቅዱስ ጳውሎስ አስረድቶናል። በዚህ መንገድ ብዙ አበው እግዚአብሔርን ፈልገውታል። እነርሱም ፈልገው ተገልጦላቸዋል። አንዳንዶች በሃይማኖታቸው ደስ ከማሰኘታቸው የተነሳ በሕይወት እስከ መነጠቅ ድረስ ደርሰዋል። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 22 እስከ 24 ላይ፣ በዕብራውያን ምዕራፍ 11 ከቁጥር 5 ላይ እነዚህ እንመለከታለን። ነገር ግን ይህ ሁሉ ይሁን እንጂ ለእነርሱ የተገለጠበት መንገድ እንኳን ከዘመነ ስጋዌ ለሙሴ ከተገለጠበት ይለያል። እርሱ ራሱ ምንድን ነው የሚለው? እሱ እግዚአብሔር ራሱ ምንድን ነው የሚለው? እኔ እግዚአብሔር ነኝ ይላል። በኦሪት ዘጸአት ምዕራፍ 6 ከቁጥር 3 ላይ፣ ዘጸአት ምዕራፍ 6 ከቁጥር 3 ላይ እኔ እግዚአብሔር ነኝ፣ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደምችል አምላክ ተገለጥሁ ይላል። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር ይላል። ስሜ ማን አልታወቀላቸውም ነበር? ስሜ እግዚአብሔር አልታወቀላቸውም ነበረ። አሁንም ሊቁ በረከቱ ይደርብና ቅዱስ ጎርጎሪዮስ ምንድን ነው የሚለው? እግዚአብሔር ብዬ እኔስ እግዚአብሔር ብዬ በጠራሁ ጊዜ ይላል አብ ወልድ መንፈስ ቅዱስን መጥራቴ ነው ይላል። ስለዚህ ነገር ግን ስሜ እግዚአብሔር አልታወቀላቸው ነበር ማለት ልዩ ሶስትነታቸውን የስም ሶስትነታቸውን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለው አልለዩም ነበር። ይሄ ነገር አልተገለጠላቸውም ነበር ማለት ነው። የአምልኮት ስርዓቱንም ከአዳም ሲተላለፍ በመጣው ትውፊትና ባልተጻፈ ሕግ፣ ከአዳም ጀምሮ ሲተላለፍ በመጣው ትውፊትና ባልተጻፈ ሕግ የሚመራ እንደነበረ ስለዚያ ዘመን ከተጻፉ መጻሕፍትን መረዳት እንችላለን። የአበው እምነት ስንመለከት ግን በየትኛውም ዘመን የሚደንቀው ነገር ይሄ ነው። የአበውን እምነት ስንመለከት ግን በየትኛውም ዘመን ካሉ ምዕመናን ቢበልጡ እንጂ አያንሱም። በቃ ከኛ ይበልጣሉ እንጂ አያንሱም። በብዙ እውቀትን በትንሽ እውቀትና በትንሽ መገለጥ ብዙ ትሩፋት ሰርተዋል። በብዙ እውቀትና በብዙ መገለጥ እኛ ደግሞ ምንም አልሰራንም። ስራ አቃተን። እኛ ተግባራዊ አይደለንም። መጠራት እንጂ መኖር አንችልበትም። ስለዚህ እግዚአብሔር ያበርታን ሁላችንም። ለአብነትም ጥቂቶቹን አበው የጥቂቶች አበውን እምነት መመልከት ያስፈልገናል ይመስለኛልና እስኪ የጥቂት አበዎችን እንመልከት። አንድ ሁለት መመልከት ያስፈልገናልና እስኪ እንመልከት። የመጀመሪያው እስኪ እምነተ አብርሃምን እንመልከት። መቼም አብርሃም ሲነሳ ብዙዎቻችን መቼም ውጭ ሀገር ያላችሁ ልጆች በየጊዜው የአብርሃም እንግዳ የአብርሃም እንግዳ የሚል መርሃ ግብር አላቸውና እጅግ ደስ የሚል መርሃ ግብር አላችሁ በእውነት። ነገር ግን ያው የአብርሃም ሕይወት ለእናንተ አዲስ አይደለም። ምናልባት ለሁላችንም መኖሩ ይከብደን ይሆን እንጂ ሕይወቱ ግን ለሁላችንም ለመስማት ቀላል ነው፣ ለመኖር ግን በጣም ከባድ ነው። አሁን ችግሩ መኖር ላይ እንጂ መስማት ላይ አይደለም። ቤትም ቁጭ ብለን እንሰማለን። ዛሬ ቃሉ እኛ ሳንሄድ ራሱ ቤትም ይመጣል። ነገር ግን መኖሩ ላይ ችግር አለ። ስለዚህ እንድንሰማ ብቻ ሳይሆን እንድንኖርም እግዚአብሔር ይርዳን። አብርሃም በእምነት በእምነት አባትነት እንዲታወቅ ያደረጉት ብዙ ነገሮች አሉት። እግዚአብሔር አባታችን አብርሃም ርዕሰ አበው አብርሃም በእምነት እንዲታወቅ ያደረጉት ብዙ ነገሮች አሉ። አብርሃም አስቀድሞ ከአባቱ ከታራ እየተቀረጸ፣ አባቱ ታራ ይባላል እንደምታውቁት፣ ከአባቱ እየተቀረጸ ለሚሸጠው ጣዖት አስፈላጊውን የሚያደርግ ነበር። አባቱ እየቀረጸ ለሚሸጠው ጣዖት አስፈላጊውን ያደርግ ነበር፣ ይታዘዝ ነበር። አብርሃም ይሄ ነገር ትክክል ሆኖ እግዚአብሔር ይሁን አይሁን የሚለው እስኪ ላይ ድረስ ግን አብርሃምን እዚህ ውስጥ በአንድ ነገር እናየዋለን። አቅንተን ስናየው አባቱን በመታዘዝ እናውቀዋለን። በቃ አባቱን ለአባቱ አስፈላጊውን ነገር ያደርግ ነበር። ምንም ይስራ ምን ልጅ ነው። ነገር ግን በልጅነቱ ይህ ጣዖት አምላክ ይሁን አይሁን ባያውቅም መታዘዝ ግን አስፈላጊ እንደሆነ ስለሚያውቅ፣ እግዚአብሔር በሰጠው ሕሊና ስለሚያውቅ አባቱን ሲታዘዝ እናየዋለን። አብርሃምን ከመጀመሪያው ጀምሮ ማለት ነው። ከመጀመሪያ አብርሃም አባቱን ሲታዘዝ ይገኛል። እኛ ምን ስንገኝ ይሆን አሁን በሰማዩ መዝገብ እግዚአብሔር የጻፈን? ለወላጆቻችን ምን ስናደርግ ነው አሁን እኛ የታየ ነው ይሆን? እስኪ ራሳችንን እንመርምር። አሁን በሃይማኖት ወደ ኋላ ብለን እንዲሁ እግዚአብሔር አምላክ ምን ሳደርግ ነው እኔን ያየኝ ይሆን? እንደ ዳዊት በገና ይዤ በእጄ ምን ይዤ ነበረ? መባውን ይዤ እንደ መበለቷ። እኔ መቼም ኃጢአተኛ ነን ብለን እናስባለን ነን። ነገር ግን ኃጢአተኛ ብሆን በእውነት ከንጹህ ልቤ ጋር ከንጹህ እንባ ጋር ያ ኃጢአቴን ከኃጢአቴ እጅግ የሚሻለውን አምላክ ከኃጢአቴ የሚበረታው ፍቅሩ ከበደሌ የሚሻለው ምሕረቱ ከበደሌ የሚበዛው ምሕረቱ ወደ ክርስቶስ ፊት ሲሄድ ከንጹህ እንባ ጋር ከንጹህ ጸሎት ጋር ከንጹህ ጸጸት ጋር ኃጢአተኛም ብሆን በእኔ እጅ ኖት እንደዚያች ዘማዊቷ ሴት ውድ ሽቶ ነው በእኔ እጅ ያለው። አሁን ሽቶ ግን አለ። ሽቶ በመውሰድማ ማን ብሎን ጎበዞች ልንሆን እንችላለን። እውነት ግን የሴትየዋ የዛች ሴት እንባ በልባችን አለ? የዛች ሴት እምነት በልባችን ይዘን ነው የምንሄደው ወይስ በንግስ ላይ እንዲጨበጨብልን ነው? ምንድን ነው ያለው? እስኪ ዓለምን ትተን ዳግም ላንመለስ እንሄድ ነው ወይስ ዝም ብለን እጅ መንሻን ይዘን ይሄድ ነው? ሴትየዋ ሽቶውን ይዛ ስትሄድ ዳግም ወደ ዝሙት ላለመመለስ ነው። እግዚአብሔር አምላክ በምንሰጠው ስጦታ ላይ ወደ ኃጢአት እንዳንመለስ ታሪካችንን ይቀይርልን። ለመቀየር የተዘጋጀ በጸጸት የተሞላ በእንባ የታጠበ ልብ ይዘን እንድንሄድ መድኃኔ ዓለም ይርዳን። ዳዊት በገና ይዞ ተገኘ። እኔና እናንተ ምን ይዘን ይሆን የተገኘ ነው? ነቢዩ ሳሙኤል በቤተ መቅደስ በታቦቱ ፊት ተኝቶ ነበር የተገኘው እግዚአብሔር የጠራው። እኔና እናንተ የት ተኝተን ይሆን ያየን? በዝሙት አልጋ ይሆን? በትዕቢት ይሆን? የት ቦታ ተኝተን ይሆን የተገኘ ነው? መተኛት በሌለብን ቦታ ተገኝተን በኃጢአት ወድቀን እግዚአብሔር ያገኘን። እንደ ዮሴፍ በታማኝነት ለድንግልናችን ስንጨነቅ ይሆን ያየን ወይስ ግድ የለም ብለን ስንደራደር? በሃይማኖት ራሳችንን በሃይማኖት ብትኖሩ ራሳችሁን መርምሩ ነው ያለው ሐዋርያ ቅዱስ ጳውሎስ። ራሳችንን ስለዚህ አብርሃምን ከመነሻው ጀምረን ስናየው አብርሃም በመጀመሪያ ደረጃ ወላጁን በመታዘዝ ነው የምናውቀው። የመጀመሪያ ወላጁን ይታዘዛል። ምንም ይሁን ምን፣ ምንም ይሁን ምን አብርሃም ባላወቀ ዘመን አባቱን መርዳት ግን ስለሚያውቅ ታዞታል። ጣዖቱን እንዲሰራ እያበረታታው ግን አይደለም። ጣዖትንማ ያወቀ ቀን ሰበረው እኮ። ነገር ግን ወላጅን መታዘዝ ግን ጣዖት አይደለም። ወላጁ የሚሰራው ጣዖት ነው እንጂ ወላጅን መታዘዝ ግን ጣዖት ኃጢአት ስላልሆነ ወላጁን ይታዘዝ ነበረ። ለሱም በረከት ሆኖለታል፣ በረከት ሆኖለታል። እና ከዛም አብርሃም አባቱ ታራ ይህንን ጣዖትን እንዲሸጥም ሲታዘዝ ደግሞ እንደታዘዘው የሚፈጽም ነበረ። አብርሃም አያውቅም። ዛሬ እኛ ስኳር አንድ ሕፃን ልጅ ከሱቅ ሄደህ ስኳር ጨው ይዘህና ቢባል ይግደል ምን ይበል አያውቅም። መላኩን ነው የሚያውቀው፣ መታዘዝን ነው እሱ የሚያውቀው። በቃ እንደዛ ነው ከአብርሃም ውስጥ የምናየው። እና እንዲታዘዝ እንዲሸጥም ሲታዘዝ ይታዘዘውም ይፈጽምም ነበር። የወላጅን ፈቃድ የሚፈጽም ሰው ነበረ በጥቅሉ ማለት ነው አብርሃም። የትኛውን መልካም መልካም ፈቃዱን። ዛሬ እኛ አባቴን ተናገርክ ብለን ከውጭ ሀገር ደውለን እኮ የምንሳደብ ሰዎች አለን። ከእናቴ ተጣላሽ ብለን የለንም። አሁን እኛ በእውነት ባላወቅነው ነገር እኮ ሀገር ኢትዮጵያ ውስጥ ሆነን ዱላ ትራንስፖርት ከፍለን ወደ ሰፈር ወደ መንደር ወደ ቀያችን የምንሄድ ደካሞች እኮ ነን። ከወንድሜ ተናገርክ ብለን ዱላ የምንመዝ ሰይፍ የምንይዝ ሰዎች ነን። ምን ቤት ነህ አንተ? ምን አገባ? እነሱ ተጣሉ ይታረቃሉ። ማስታረቅ ባንችል ግን ዝም ማለት አለብን።
የተጣላ ሁሉ ይቅርታ ይጠያየቃል። በመሃል ያለህ አንተ ግን ይቅርታ አያስጠይቅም። በዘመን ሁሉ ስንጸጸት እንኖራለን እና አንዳንድ ጊዜ የምናውቃቸው ሰዎች ስለሆኑ ሰዎችን ብናቅም ጠቡን ግን ስለማናቅ ማስታረቅ ነው ያለብን። ማስታረቅ ወላጅ ካቆመበት ሰዎች ከታረቁበት ደግሞ የጥንት ጊዜ የጥንት ታሪክ እያነሳን የምንጣላ ሰዎች አለን። በእነሱ በይቅርታ ቅጠል አርግበው የሸፈኑትን እኛ ደግሞ ካቆሙበት ሀብለን የምንቀጥል ትውልድ አለን። በእውነት ምን አለ እንደው እኛ በነገራችን ላይ ሞተው እንኳን ከኛ ተሽሏል። ጉዳዩን አስተካክለው በይቅርታ ቅጠል አብርደው ኖረው ከሞቱ በኋላ እኛ ከጀመርን ካለን እኛ የሞቱ እነሱ ተሽሏል። እኛ ግን ኖረንም ሞተናል። እንዴት ጠብን ከሀ ብለህ ትቀጥላለህ? ሀገር የሚተራመሰው በዚህ ነው። ዛሬ የጥንት ዘመን ታሪክ በተረት የምንጣላ ደካሞች ነን። በሃይማኖት የምትኖሩ እናንተ እንደ ሀገር የምታስቡ፣ እንደ ዓለም የምታስቡ፣ ሰፍታችሁ የምታስቡ፣ ሰው ብላችሁ እንጂ ብሔር ብላችሁ የማታስቡ፣ ለየትኛውም ብሔር መሆን ገነት እንደማያስገባ፣ ብሔር የሌለው የክርስቶስ ልጅ መሆን ግን ገነት እንደሚያስገባ፣ የትኛውም ቋንቋ በገነት እንደማይነገር፣ የትኛውም ቋንቋ ለገነት ውስጥ መኖር ዋስትና እንደሌለው፣ የትኛውም ቋንቋ ዓለማዊ ነው። በዓለማዊ ቋንቋ ግን ሰማያዊ በጎ ንግግር እንድንናገርበት ነው የተፈጠረው ቋንቋ። አበቃ። አማርኛ ተናገርኩ፣ እንግሊዝኛ ተናገርኩ፣ ኦሮምኛ ተናገርኩ፣ ጉራግኛ ተናገርኩ፣ አፋርኛ ተናገርኩ፣ ወላይትኛ ተናገርኩ፣ ለገነት አያበቁም። ማንኛውም ቋንቋ አያበቃም። በእነዚህ ቋንቋዎች ውስጥ ለገነት በማይሆኑ ማለት በሰማይ ቤት በማይታወቁ ቋንቋዎች በሰማይ ቤት በእንደዚህ አይነት ህይወት አንኖርም። መጋባት በቋንቋ እነዚህ ሁሉ አንኖርም። በነፍስ ዓለም ነው የምንኖረው። ያ ዓለም የምንግባባበት ነው። ቋንቋ የኃጢአት ውጤት እንጂ የጽድቅ ውጤት አይደለም በጥቅሉ ስትረዱ። ስለዚህ ለሰማይ በማይሆኑ ቋንቋዎች ውስጥ ወይም በሚፈርስ ስጋችን ውስጥ የማትፈርስ ነፍስ ሕያዊት ነፍስ ሆና እንድትቆይ ስራ መልካም ስራ መስራት፣ በሚያልፉ ጊዜያት የማያልፍ ዘላለማዊ ስራ መስራት፣ በሚረሱ በዚህ ዓለም በሚቀር ቋንቋ ለሰማይ ቤት የሚያበቃ ምስጋና ማመስገን፣ በጎ ቃል መናገር። ይሄ ነው የቋንቋ ትርፉ። በቃ ቋንቋ ጥቅሙ ይሄ ነው። ከዛ ውጪ ባንዲራ የምትሰቅልበት ድንበር የምታሰምርበት ከሆነ ምንም አያደርግልህም። ውሃና ተራራ የተፈጥሮ ውበት እንጂ ያንተ ድንበር ያንተ ቦታ ያረከው የኃጢአት ውጤት ነው። የኃጢአት ውጤት ነው። ስለዚህ ወንድሞችና እህቶች ህሊናችን ይሄ መታጠብ አለበት። እንደዚህ አስፍተን ካላየን ምን ብንሰራም ባጠበብን ቁጥር ህይወታችንም ስኬታችንም የጠበበ ነው። ነገን መኖር በሰላም መኖር ከፈለክ ህሊናን ከዚህ ነገር አጥፋ። በቆሸሸ ህሊና ውስጥ በጎ ነገር እግዚአብሔር ሊያሳይ አትጠብቅ። እንዲህ አንጠብቅ። የእግዚአብሔር ልጆች ዛሬ በተለያየ ቦታ አዲስ አበባ ሄዱ፣ የተለያየ ሀገር ብትሄዱ ዛሬ በህመምና በብዙ ነገር እየተሰቃየ ያለው ትውልድ ነው። ባላወቀ ነገር እየተተበተበ። አእምሯችንን እናስተካክል። ጭንቅላታችን መስተካከል መቻል አለበት። ጭንቅላታችንን ማስተካከል መቻል አለብን። ጥሩ ነገር ለጥሩ ነገር በተከፈተ መጠን ለኛም ጥሩ ነገር ይከፈትልናል። በተዘጋ ልብ በተዘጋ ጭንቅላት ውስጥ እንዴት ጥሩ ነገር ታስባለህ? በጠብ በታሸገ ጭንቅላት እንዴት ስኬት እንመኛለን? ቅናት ባቀጨጨው ህሊና ስኬት እንዴት፣ በጎ ነገር ቅንነት እንዴት ታስባለህ? ስለዚህ ለሰዎች በምናስብ ልክ ነው እኛ የምንኖረው። ይሄን ማወቅ መቻል አለብን። ማንም ለሰዎች ለወንድሙ ጥሩ ነገር ቢያስብ ለሱ ይደረግለታል ነው የሚለው። ለወንድሙ ክፉ ነገር ቢያስብ ለራሱ ይደረግለታል። የሃማን ታሪክ አስቡ። መርዶክዮስን ለመስቀል ለመግደል ባዘጋጀው እንጨት ራሱ ጠርቦ ባዘጋጀው እንጨት ራሱን ነው የሰቀለው። ስለዚህ ለሰው የምትቆፍረው ጉድጓድ ቀድመህ ገብተህ የምትቀምሰው አንተ ነህ። ስለዚህ ይህ ስለሆነ ጥሩ ነገር እንድናይ በዚህ ዘመን መልካም ስራ ሰርተን እንደው ዝም ብለን ተፈጥረን ከመሞት ኧረ ኖረን እንድንሞት እስቲ በመንፈሳዊ ስራ ኖረው ሞቱ እንደሚባሉ መኪና ገዝቶ ፎቅ ሰርቶ ቤት ላይ ቤት መደረብ አይደለም። ግድ የላችሁም የእግዚአብሔር ልጆች፣ ግድ የላችሁም። እሱ ላይ ሳይሆን የሰማይ ቤት እንድንሰራ፣ የሰማይ ቤት እንድንሰራ እግዚአብሔር እንደፈቀደውም ቤትም ይኑረን መኪናም ይኑረን፣ ግን እግዚአብሔርን እያቆሸሽን በሰው ደም የሚሰራ ቤት ግን እንዳይኖረን፣ በሰው ደም በሰው ላብ የተገዛ መኪና ግን እንዳይኖረን። አዎ እግዚአብሔር ልጆች ስንት ሰዎች ናቸው ሰው አስለቅሰው የከበሩ የመሰላቸው፣ የሰው ደም አፍስሰው የከበሩ ሰዎች አሉ። ለጊዜው ነው የእግዚአብሔር ልጆች፣ የጊዜው ነው። ቤታችን ላይ ያለን መስሎናል። መቃብራችን ላይ እንዳለን ማሰብ ያስፈልጋል። ዛሬ በብዙ ኃጢአት የመጡ ነገሮች መስተካከል አለባቸው፣ መመለስ አለባቸው። እግዚአብሔር አምላክ እኛን ላያኖረን አልፈጠረንም። ወደ እግዚአብሔር እንምጣ። እግዚአብሔር አምላክ እሱ ባወቀው በወደደው ያኖረናል። ከኛ የሚጠበቀው መስራት ነው። ከኛ የሚጠበቀው መትጋት ነው። በስራችን ላይ እንክርዳድ እንዳይገባ እግዚአብሔር ይጨመርበት፣ እግዚአብሔር ይጨመርበት። ስለዚህ ወደ ሌላ ታሪክ ጎተተኝ። እንግዲህ አሁን የምናየው ዓለም እጅግ እንዲህ የቆሸሸ ነገር ስላለ ብዙ ህንፃ የሚገነባበት ብዙ ሰው የሚፈርስበት ዓለም ላይ ስላለን አሁን ትውልዱ ጭንቅላቱ መስተካከል ስላለበት ቁጭትም ጭምር ስላለብኝ ነው። እኔም የትውልድ አካል ስለሆንኩኝ። ስለዚህ ከዚህ አብርሃምን የምንመለከተው የወላጁን ፈቃድ በመፈጸም የሚታይ የተገለጠ ሰው ነው። አባቱ ሽጥ ብሎ የሰጠውን አዲስ የተቀረጸ ጣዖት ሊሸጥ በወሰደ ጊዜ አብርሃም ከዕለታት አንድ ቀን ያው ጥያቄ አንስቶ እናያለን። አብርሃምም አምላክ ጣዖቱን ምን አለው? አምላክ ከሆንክ ብቻዬን ነኝና አነጋግረኝ አለ። የተሸከመውን ጣዖት ርቦኛል አብላኝ አለ፣ ጠምቶኛል አጠጣኝም አለ። እነዚህ የሚሉ ጥያቄ የመሳሰሉ ጥያቄ ለመመለስ ባልቻለ ጊዜ ጣዖቱ አምላክ የለም በሚል አልተጠራጠረም። አብርሃም ውስጥ ሌላው በጣም በሚገርም ነገር አናግረኝም ካለ በኋላ ስላላናገረው አምላክ የለም አላለም። ልብ በሉ በደንብ ይሄን ነገር አስተውሉ። ይሄ ነገር እንኳን ሳያናግረው ሲቀር አላበላ ሲለው አላጠጣ ሲለው አምላክ የለም ለማለት አልደፈረም። አብርሃም አምላክ የለም በሚል አልተጠራጠረም። የለም አለ ማለት አልተጠራጠረም። አለ ነገር ግን ብሎ ጀመረ። አምላክ አለ፣ ይሄ አይደለም እንጂ ግን አምላክ አለ አለ። አምላክ አለ ነገር ግን ማን ነው? ፀሐይ ነውን? ነፋስ ነውን? እሳት ነውን? ውሃ ነውን? ብሎ ሁሉንም መመርመር ጀመረ። ፀሐይንም ሲያይ ማታ ጊዜ ይጨልማል፣ በጨረቃ ይተካል። ነፋስም ሲሆን በአንዳንዴ ይህም ነፋስ ሳይኖር ይታያል። እሳት እንዳይል በውሃ ሲሸነፍ ያያል። ውሃ እንዳይል ባህሪውን ሲቀይር በሆነ ጊዜም ሲደርቅ በሆነ ጊዜም ሲፈስ የሆነ ነገር ጉድጓድ ቢቆፈር በዛ ጉድጓድ ግድብ ቢሰራ ከመፍሰስ እንደሚከለከል አንድ ቦታ እንደሚታቆር ይህን ነገርን አየ። አይ ይሄ ሕጸጽ አለው አለ። ይሄ ሁሉ ሆኖ ነገር እግዚአብሔር አንድ እግዚአብሔር እንዳለ ይፈልግ ነበረ፣ ያምን ነበረ። ለማመን እኮ እየፈለገ አልነበረም፣ አምኖ ነበር የሚፈልገው። አንድ እግዚአብሔር አለ፣ አበቃ። አሁን ማን ነው የሚለውን ነው የሚያውቀው፣ ማን ነው የሚለውን ነው የሚያውቀው እንጂ እግዚአብሔር እንዳለ ያምናል። አግኝቶ አይደለም ያመነው፣ አምኖ ነው ያገኘው እግዚአብሔርን። በቃ ማመን የሚያስብ መጀመሪያ አለ ብሎ ማመኑ የአብርሃም ሃይማኖት አንዱ ይሄ ነው። አለ ግን የትኛው ነው ብሎ መፈለግ ጀመረ። ስለዚህ አለማግኘቱ አለ የሚለውን አያሰርዘውም፣ እንዳለ አሁንም ያውቃል። አለማግኘቱ አይ እስካሁን የፈለግኳቸው ውስጥ አይደለም እንጂ አሁንም አለ ወደሚል ይወስደዋል። ስለዚህ ከዚያ በኋላ ምን አለ? ሁሉንም ሲመረምር ሕጸጽ እንዳለባቸው አገኘና አሁንም የለም አላለም። ከዚያ በኋላ ከእነዚህ ሁሉ እነዚህንን በቃ አሁን የጠቀስኳቸውን ሁሉ አለ፣ እሳቱንም፣ ውሃውንም፣ ነፋሱን፣ መሬቱንም፣ ሁሉም ተራራ፣ ወንዙን፣ ሸለቆውን ሁሉንም የሰራ እግዚአብሔር አንድ መሪ፣ አንድ መጋቢ፣ አንድ ጠባቂ አለ መኖር አለበት አለ። እርሱ ራሱም ይገለጥልኝ ከዚህ በኋላ አለ። በቃ እሱ እንዳለ አውቃለሁ፣ ግን ራሱ ያናገረኝ አለ። አምላከ ፀሐይ ተናበበኒ አለ። የፀሐይ አምላክ ሆይ በፀሐይ አብስለህ በዝናብ አብቅለህ የምትመግብ አምላክ ሆይ አንተ ተናገረኝ አለ። አምላከ ፀሐይ ተናበበኒ። በዚህ ጊዜ በዚህ እምነቱ እግዚአብሔር አምላክ አነጋገረው አብርሃምን። በዚህ እምነቱ አነጋገረው። ከዚህ በኋላ ከሚታይ ከሚዳሰስ ጣዖት ለተመለሰው አብርሃም ሌላው ሶስተኛ የሚደንቀው ነገር ከሚዳሰስና ከሚታይ ከሚዳሰስ ጣዖት ለተመለሰ አብርሃም የማይዳሰስና የማይታየውና የማይዳሰሰውን ሰው እግዚአብሔር በድምጽ ብቻ መገለጡ አላጠራጠሩም። እያስተዋላችሁ ነው። እሱ ከዚህ በፊት አምላክ ሲባል የሚያውቀው ሲታይ ሲዳሰስ ነበር። ነገር ግን ይህን ማድረጉ እንዲህ ሆኖ ለኖረ አብርሃም እኔ ነኝ አምላክ እያለ እግዚአብሔር አምላክ ከሰማይ በድምጽ ሲያናግረው አይ ስላልዳሰስኩት ስላላየሁት ይሄ አምላክ መሆን የለበትም አላለም። ሲዳስስ ኖሮ የአባቱ ጣዖት ሲመለክ በነበረበት ፊት የነበረ አብርሃም ከሰማይ ለሰማ ድምጽ ዋጋ ሰጠ። አሁን እግዚአብሔር አንተ ነህ ብሎ አመነ። ሳያዩ የሚያምኑ ብፁዓን ናቸው። አብርሃምን ያስመሰግነዋል ይሄ። ይልቁንም የአብርሃም አባት ለሁሉም እንዲሆን ቃል ኪዳን እንዲገባለት ለሁሉም እንዲሆን ይልቁንም የአብርሃም አባትነት እሱ ለኛ ያለ አባትነት ለሁላችንም ቃል ኪዳን በሁላችንም ወክሎ እግዚአብሔር አምላክ ቃል ኪዳን እስኪገባለት ድረስ ትእዛዝ አምላክን በመፈጸም የታወቀ ታላቅ አባት ነው አባታችን አብርሃም። ለዚህም የሚከተሉትን ሐሳቦችን ማየት እንችላለን። ለምሳሌ መጽሐፍ ቅዱስ ላይ እንዲህ የሚል አለ። እግዚአብሔርም አብርሃምን አለው ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ ውጣ፣ ወደ ማሳይህ ምድር ውጣ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ፣ ወደ ከነዓንም ምድር ገባ ይላል በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 9 ላይ። ስለዚህ አብርሃም ወደማያውቀው ሀገር ሲጠራ አልተጠራጠረም። አንዳንድ ጊዜ አብርሃም በእምነቱ ውስጥ ስራ እንዳልሰራ አድርጎ የሚያስቡ ሰዎች አሉ። ነገር ግን እንደዛ አይደለም። አብርሃም በቃ አብርሃም ውስጥ ስራ የለም ማመን ብቻ ነው ብለው አስታውሳለሁ። አንድ ጊዜ አንድ ጉዞ ላይ አንድ ሰው ጠይቆኝ አውቃለሁ። ብዙ ጊዜ ሰዎች አብርሃም መች ስራ ሰራ ታዲያ? አመነ በቃ ጽድቅ ሆኖ ተቆጠረለት ነው የሚለው፣ መች ስራ ሰራ ይላሉ። አንዳንድ ጊዜ እኮ በእውነት እኔ እንደው መጽሐፍን እንደው ከታች ከላይ ብቻ እንደው ገጽ አይቶ የሚያነቡ እንዲህ ውስጡን ጠለቅ ብለው ምን ለማለት እንኳን የማይረዱ መናፍቃኖች ነፍስ አለ ብሎ አንድ ጥያቄ ሲያመጡ ክፋቱ የእነሱ ማምጣት አይደለም እኔ የሚደንቀኝ፣ ብዙ ሰዎችን ማደናገራቸው ይደንቀኛል። አብርሃም ስራ በአብርሃም ሕይወት ውስጥ አሁን ስራ የለም ወይ? ያው ትምህርት ሃይማኖት እንደመሆኑ አንዳንድ ጥያቄዎች በዚህ መመለስ መቻል ስላለብን ነው። በአብርሃም ሕይወት ውስጥ አብርሃም አመነ ብቻ ነው ስራ አልሰራም እንዴ? ቆዩ ስራ መስራቱንማ ስራ መስራቱን እንደው አሁን ባነሳው ሌላውን አልጥቀስ፣ ሌላው ቦታ አልሄድ፣ ግድ የላችሁም። ሌላ ጥቅሱ የራሱን ሌላ ህይወቱን አላንሳ። እችን ጥቅስ ብቻ ልንገራችሁ። አሁን ባነሳው ጥቅስ ላይ ከዘመዶቹ ተለይተህ ውጣ አለው። በዛ ሀገር እግዚአብሔር እንደሚባርከው ነገረው። አመነ። በቃ ይባርከኛል ብሎ አመነ። አብርሃም የተባረከው አባቱ ቤት ቁጭ ብሎ ነው ወይስ ወጥቶ ነው? ወጥቶ ነው አይደለ? ከዘመዱ ሄዶ ነው። ሰው ያልኖረበትን የማይታወቅን ሀገር፣ ሰው ዛሬ የማያውቀውን ሀገር ሰው ተከትሎ እንኳን መሄድ በሚፈራበት ወጣ። ከቤቱ እዛ ሀገር ሄዶ ለመኖር ከዛች ቦታ ሂድ ከተባለበት ቦታ መውጣት ስራ ነው አይደለም? ስራ አይደለም ወይ? ስራ እኮ ነው። ከቤቱ ተነስቶ እዛ ቦታ ቢሄድ ማመንም መስራትም ሁለቱ ቦታ አለ። ማመኑ አሁን እዛ ቦታ ላይ እሺ እግዚአብሔር ይባርከኛል ያለውን ቃል ኪዳን ያደርግልኛል ብሎ ማመኑ፣ ሁለተኛ ያናገረኝም እግዚአብሔር ነው ብሎ ማመኑ እምነት ናቸው። ከዚች ቦታ ተነስቶ እዛ መንቀሳቀሱስ ስራ አይደለም? አልሰራም መሆን ይሄ እግዚአብሔር ነው ብሎ በልቡ አመነ። በስራ ማለት ተግባር ማለት አይደል እንዴ? ስራ ማለት ምንድን ምን ማለት ነው? የስራ ትርጉም አንድ ነገር መተግበር ማለት እኮ ነው። እና አባቱ ቤት ሆኖ የተናገረውን ቃል የተገበረው ወደ ከነአን ሄዶ አልተገበረውም? ወደ ከነአን መሄዱ ተግባር አይደለም ወይ? በስራ ምክንያት እናንተ ውጭ ሄዳችሁ በምንድን ነው? ውጭ ያላችሁ ወንድሞቼ እናቶቼ በምን ምክንያት ሄዳችሁ? ተባረን አትሉም መቼም፣ ተገርፈን ተገደን አትሉም። ምን ሆነን ነው? በስራ ምክንያት በስራ ምክንያት ተሰደድኩኝ። በምን ምክንያት? በስራ ምክንያት። ስለዚህ እናንተ እየሰራችሁ አይደለም ማለት ነው። በስራ ምክንያት እናንተ ከሄዳችሁ የአብርሃም ከካራን ወደ ከነአን መሄድ እንዴት ስራ አይሆንም? እስኪ እንዴት ነው ስራ ማይሆነው? ይቆየን። ስለዚህ ስራ እናያለን እዚህ ውስጥ በጣም ብዙ ነገር ማንሳት ይቻላል። አብርሃም ሕይወት ውስጥ ከስራ ጋር እምነቱ በስራ ከመተግበር ጋር እጅግ ብዙ ነገር ማንሳት ይቻላል። አብርሃም በእምነት ሄደ፣ እግዚአብሔርም ይህችን ምድር ለዘርህ እሰጣታለሁ አለው። ሌላ ቃል ኪዳንም ተገለጠለት። በዚህ ወቅትም ለዘርህ የተገባለት ኪዳን ነበር። ስለ ዘር የተገባለት ኪዳን ነበር። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርክሁንም እባርካለሁ፣ የሚረግሙህንም እረግማቸዋለሁ። የምድርም ነገዶች ሁሉ ባንተ ይባረካሉ፣ ባንተ ይባረካሉ። መጽሐፍ ቅዱስ ላይ የአብርሃምን ዘር እንጂ የመላእክትን ዘር አልያዘም የሚል ነገር አይታችኋል? አዎ፣ በዘርህ ምድሪቷ ለዘርህ የተሰጠች ነች። መቼም ይህችንማ ሳላነሳ አላልፍም። እመቤቴ ላይማ እንዴት እጨክናለሁ? እሷንማ ላንሳት እንጂ ግድ የላችሁም። ምድርን ለዘርህ እሰጣለሁ፣ ምድርህን ለዘርህ እሰጣለሁ ይላል። ስለዚህ የአብርሃም ምድር ለዘሩ የተሰጠ ነው። ዘሩም ለማን የተሰጠ ነው? ለምድሩ የተሰጠ ነው። ዮሐንስ ወንጌል ምዕራፍ 9 ቁጥር 27 ላይ እመቤታችን ምድር የተባለችው ያው እመቤታችን ነች። ምድር እመቤታችን ነች። አንቲ ሰማይ ዲበ ምድር ይላታል ቅዱስ ኤፍሬም። እመቤታችን ምድርም ሰማይ ነች። እንደ ምድር መረገጫ ሆና ያጠባችው ከመረገጫነትም አልፋ ምድር ሰማይ ዙፋኔ ምድር መረገጫ ላለ አምላክ ምድርም ሰማይም የሆነች እንደ ምድርም ከሰማይም ከምድርም በልጣ በክንዷ የታቀፈች የድንግልና ጡቶቿን በአፏ ያፈሰሰች የዕለት እንጀራ የሚመግብ አምላክ ጌታ ሆይ የዕለት እንጀራ ስጠኝ ብለን የምንለምነውን አምላክ የዕለት እንጀራውን የሰጠች እመቤታችን ድንግል ማርያም ነች። ስለዚህ እመቤታችን ድንግል ማርያም ምድር እንላታለን። ስለዚህ በዚህ መጽሐፍ ቅዱስ የምናስታውሰው በዚህ የምናየው ሌላው ነገር ቢኖር እንደምንመለከተው እመቤታችን ድንግል ማርያምን በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 1 ላይ እነሆ እናትህ ስለዚህ እነሆ እናት ለማን ተሰጠን? ለእመቤታችን ተሰጠን። እነሆ ልጅሽ፣ እሷ ለማን ተሰጠች? ለእኛ ተሰጠች። ምድርን ለዘርህ ዘርህንም ለምድር እሰጣለሁ አለ። በምድርህም አሕዛብ ይባረካሉ አለ። በእውነት አሕዛብ ይባረካሉ። የእሷ ዘር የተባለችው በኋላ የምትመጣው ማነች? እመቤታችን ነች። መልአኩ ሲያመሰግን እናያለና ብሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እመቤታችን ሲያደንቅ እናያለን። ጸጋን የተመላሽ ሆይ የተባረክሽ አንቺ ጸጋን የተመላሽ ደስ ይበለሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ከቁጥር 27 ላይ ከቅዱስ ገብርኤል ይህን ምስጋና እንሰማለን። ስለዚህ የተባረከችው እመቤታችን ድንግል ማርያም በእሷ በኩል እኛም ሁላችንም ተባርከናል። በረከቷ አይደርብን። ስለዚህ ምድርን ለዘርህ እሰጣለሁ ዘርህንን ለምድር እሰጣለሁ ብሎ እግዚአብሔር አምላክ ቃል ኪዳን ገብቶለታል። አብርሃምን አብሮት ከካራን የወጣው ወንድሙ ሎጥም ከተለየው በኋላ እግዚአብሔር አምላክ አብሮ ነው የወጡት። ግን አብረው ከወጡ በኋላ ተለዩ። አንተ በዚህ በኩል አንተ በዛ በኩል ብለው ቦታ ያዙ ማለት ነው። ከዚያ በኋላ እግዚአብሔር አምላክ ተገለጠለትና ሎጥም ከተለየው በኋላ እግዚአብሔርም ተገለጠለትና ዓይንህን አንሳና አንተ ካለበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ እይ፣ የምታያትን ምድር ሁሉ ለአንተና ለዘርህም እሰጣለሁ፣ ዘርህም እንደ ምድር አሸዋ አደርጋታለሁ። የምድርም አሸዋ ይቆጠር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራልን? ማንም የሚችል የለም። ዘር የምድር አሸዋ ቆጥሮ የሚችል የለም። ዘርህንም በዛ ልክ አበዛዋለሁ ሲል በዘፍጥረት ምዕራፍ 13 ከቁጥር 14 እስከ 18 ላይ ይህ በእስማኤል በኩል ስለሚሆነው የተነገረ ነበርና እጅግ እንደሚበዛ እግዚአብሔር አምላክ ቃል ኪዳን ገብቶለታል። በኋላም ደግሞ ወደ ሜዳ አውጥቶ ወደ ሰማይ ተመልከት አብርሃም አለው። ምን ይታያል አለው። እጅግ ብዙ ከዋክብት ይታዩኛል አለ አብርሃም። ከዋክብት ልትቆጥራቸው ትችል እንደሆነ ቁጠር አለው እግዚአብሔር አምላክ። ኧረ አልችላቸውም፣ ቤት እንዴት ችየው እንዴትስ ሆኖ ይሄ ይቆጠራል አለው። ልክ እንደዚሁ ዘርህን እንደዚህ ይሆናል፣ እንዲህም አበዛቸዋለሁ። አብርሃምም በእግዚአብሔር አመነ ጽድቅ ሆኖም ተቆጠረለት ይላል። በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። እችን ጥቅስ ይዘው ነው አሁን የሚነግሯቸው። አብርሃም መቼ ስራ ሰራ? ማመን ብቻ በቂ ነው። በቃ ማመን ብቻ በቂ ነው ይላሉ። ዘፍጥረት ምዕራፍ 15 ቁጥር 5 ላይ ነው ያለው። በቃ ይኸው አብርሃምም አመነ ጽድቅ ሆኖ ተቆጠረለት ብለው ያመጡላቸዋል። ቆይ በመድኃኒዓለም እንደው አብርሃም እዚህ ደረጃ እስኪደርስ ድረስ ሄዶ የተባለበት ቦታ አምኖ ሄዶ ተንቀሳቅሶ ስንት ነገር ተንከራቶ እንደው በእውነት እንደው አብርሃም አባታችን እንደው በእውነት ይህ የተረገመ ትውልድ እንደው እንዲህ ሲልህ እንኳን አልሰማህ አብርሃም አባታችን በማርያምን እጅግ የሚደንቅ ነው። ይህ ሁሉ ተንከራቶ ይህ ሁሉ ስራ ሰርቶ አብርሃም ስራ አልሰራም አመነ ብቻ ማመኑ ነው ጽድቅ ሆኖ የተቆጠረለት የሚባለው ስህተት ነው። በእውነት ስህተት ነው በእውነት እንዴ አብርሃም አመነ ጽድቅ ሆኖ ተቆጠረለት የተባለው እኮ እዚህ የሰማይ ዘሩን ለምድር እንደ አሸዋ እንደሚያበዛለት የሰማይ ከዋክብት በዚህ ልክ ዘሩ እንደሚበዛለት እግዚአብሔር ሲነግረው አሁን ይሄ እውነት ነው ብሎ አመነ። ስለዚህ አንቀጽ ነው ሲጀምር የተጻፈው እኮ። ሲቀጥል ደግሞ ከሌላ ታሪኩን ብንሄድ ከጥቅል ሐሳቡ ደግሞ ብንመለከት በአብርሃም ሕይወት ውስጥ እምነትም ስራም ይታያል። እንዲህ እግዚአብሔር ቃል እኮ የሚታደስ አንድ ንጉስ ሲመጣ አንዱ የሚያድሰው፣ አንዱ የሚያፈርሰው፣ አንዱ የሚገነባው፣ አንዱ የሚንደው፣ አንዱ የሚክበው አይደለም። እምነት ምግባር ከሌለው ያለ ስራ የጸደቀ ምንም አይነት ሰው የለም። ምንም ሰው የለም። በአዲስ ኪዳንም በብሉይ ኪዳንም ሰዓት ስለሌለ እንጂ ሌላ ተጨማሪ ነገር አብራራላችሁ ነበር። ሰዓት እየሄደ ስለሆነ እንዳቆም ጋር ያስገድደኛል። ደግሞም በይስሐቅ በኩል የተሰጠው ተስፋ ነበረ። ይስሐቅ ግን ገና አልተወለደም። ይሄ ደግሞ በይስሐቅ በኩል የተሰጠው ተስፋ ነበረ፣ ግን ያን ጊዜ ደግሞ ይስሐቅ አልተወለደም። ምክንያቱም ዘሩ በዚያ በኩል ነው የሚራቡ የሚበዙት ማለት ነው። ከዚህ በኋላ ቃል ኪዳን ገባለት። የአሕዛብም ሁሉ አባት እንዲሆን የኪዳን ምልክትም ግዝረትም ተሰጥቶታል። ዘፍጥረት 17 ከቁጥር 1 እስከ 17። የሕገ ልቦናን እምነትን ስናነሳ ደግሞ የተሰጣቸው የሕግና የቃል ኪዳን ዋና ይህ ግዝረት እንደነበረ እናያለን። በሐዲስ ኪዳን ግዝረት በጥምቀት ተተክቷል። አበቃ። የእግዚአብሔር የመሆናችን ምልክት ነበረ። በጥምቀት ደግሞ የተጠመቁ ሁሉ የእግዚአብሔር ልጆች እንዲሆኑ እድል ተሰጥቷቸዋል። ግዝረት በጥምቀት ተተክቶልናል። ሌላው ሰዓታችን እየሄደ ስለሆነ የዛሬ ትምህርት በቦታው መጨረስ ስላለብኝ ነው። የአብርሃም ተስፋ የተናገረው ቃል ኪዳን እንደተገባለት እርሱም አመነ እንጂ ከሳራ ምንም ነገር ልጅ አልነበረውም። እጅግ የሚደንቅ አብርሃም በዛ ህይወቱ ልጅ አልነበረውም። የሚደንቅ ነው። ልጅ ሳይኖር እንኳን እህቴ ብሎ ከሚስቱ ጋር በፍቅር ይኖር ነበር። እንኳን ዛሬ ልጅ ዘግይቶ ልጅ ጠፍቶ ልጅ ዘግይቶ እኛ በ2 ዓመት ካልወለድን ሚስት እንዴት ነች ባልሽ ምንድን ነው ተመርመሩ እንጂ የምንል ሰዎች እኮ ነን። በእውነት 1 ዓመት፣ 5 ዓመት፣ 10 ዓመት ባለመውለዳችን ትዳር የፈታን የምናስፈታ የምናፋታ ገንዘብ ከፍለን ውጭ ሀገር ሆነን ገንዘብ ከፍለን የምናፋታ ሌላ አግባ እንጂ የምንል ሰዎች አለን። ስንት ይስሐቆችን በገንዘባችን ያዘገየን መሰላችሁ አፋተን። ስለዚህ አብርሃም አባታችን ልጅ ዘግይቶበት እንኳን እህቴ ብሎ በፍቅር ከሚስቱ ጋር ከ50 ዓመት በላይ ኖሯል። የሚደንቅ ነው። ከ50 ዓመት በላይ ከሚስቱ በትዳር ከ50 ምናምን ዓመት በላይ ግማሽ ምዕተ ዓመት የኖረ አባት ነው። ዛሬ እንኳን ልጅ ዘግይቶኛ ምግብ ዘግይቶ እኮ ጃኬታችንን ይዘን የምንወጣ እኮ ነው ከሰራተኛ ጋር እየተጣላን። ስለዚህ እንደዚህ አልነበረም እና የዛሬ ዓመት ስላሴን በቤቱ አስተናገደ አብርሃም። የዛሬ ዓመት እንደ ዛሬው በአንተ ቤት በእውነት እመለሳለሁ፣ ሚስት ሳራ ልጅ ታገኛለች የሚል ተስፋ ተሰጠው። ዘፍጥረት 17 ከቁጥር 18 ከቁጥር 9 ላይ ቀደም ብሎም በእውነት ሚስት ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብላ ትጠራዋለች። ከእርሱም በኋላ ለዘሩ የዘላለም ኪዳን እንዲሆን ቃል ኪዳንን በእርሱ አቆማለሁ ብሎ ነግሮታል በዘፍጥረት 17 ከቁጥር 18 ላይ። ስለዚህ ቃል ኪዳን የገባለት ተስፋም ከሰጠው በኋላ ሳራ ከአነጋገሩ ይቅርታ ሳራ ከአጋር የተወለደውን እስማኤልን ከእናቱ ጋር አባረር ባለችው ጊዜ አብርሃም ተጨነቀ። አብርሃምም ስለ ባሪያህና ስለ ብላቴናው አትዘን፣ ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር እሰጥሃለሁና ሲል በቃል ኪዳን ላይ ቃል ኪዳን በተስፋ ላይም ተስፋ ጨምሮለታል። ዘፍጥረት 21 ከቁጥር 12 ላይ ማየት እንችላለን። ከዚህ ሁሉ ተስፋና ቃል ኪዳን በኋላ እግዚአብሔር አምላክ አብርሃምን ፈተነው። የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ተራራ ውጣ ሂድ፣ እኔ በምነግርህ በአንድ ተራራ ላይም በዚያ መስዋዕትን አድርግ ሰዋ አለው። ዘፍጥረት 22 ከቁጥር 2 ላይ እናያለን። ለአብርሃም የተሰጠው ይህ ፈተና ብንመለከተው በእውነት ሕሊናን የሚፈትን እጅግ አስጨናቂ ነው። አንድ ልጅን ይቀብረኛል እንደው ይጦረኛል ያለው አንድ ልጅ መሰዋት፣ ያውም እንደው ድንገት መንገድ ላይ ይሄድ ይሞትብሃል እንኳን ቢል ጥሩ ነበር። ሰዋልኝ እረድልኝ ማለት ከባድ ነገር ነው በእውነት። እግዚአብሔርም የገባውን ቃል ኪዳን ዘነጋውን ወይስ አፈረሰውን እያለ እንደዛ አላሰበም። እንዴ ደግሞ ቃሉን አጠፈብኝ እንዴ አላለም። እንዴት በዘርህ ባርካለሁ ብሎ ደግሞ ዘርህን እዚህ ሰዋልኝ ብሎ እዚሁ እንዴት ተስፋዬን እዚህ ያቀጨዋል አላለም አብርሃም። ባለፈው የነገረኝን ተስፋና ዛሬ የሚያሳዝነኝ ዛሬ ያሳዝነኛል፣ ዛሬ ያስደነግጠኛል እንጂ ለምን የሚያስደነግጥ ነገር ለምን ነግረኛል እያለ መሰል ጥቅሶችን ሊያነሳ አልፈለገም አብርሃም። ዛሬ ብዙዎቻችን እኮ ጥያቄ እናነሳለን። የሆነ ነገር ሲባል የሆነ ነገር፣ የሆነ ነገር ሲባል የሆነ ነገር የምንል ሰዎች ነን። አብርሃም ግን እንደዚህ አላለም። እምነቱ ፍጹም ስለነበረች የገባልኝን ቃል ኪዳኔን ያጥፋ ይጠፋል፣ የቃል ኪዳኔ ይጠፋል፣ ተስፋ የሚቀራል አላለም። እነዚህ ነገሮች እንደማይቀርበት ያውቃል፣ ያምናል። አማኝ ነዋ። ለምን እንዴት አመነ እንዳትሉኝ፣ በቃ ለሚያምን እንዴት አይጠፋም ብሎ ያምናል እንዳትሉኝ፣ ለሚያምን ሁሉ ይቻላል ተብሎ እንዴ? በቃ ማመን ነው ካንተ የሚጠበቀው። እመን። እምነት ካለ እንኳን ይሄ ሊሆን ይሄ ተራራ ተነስታ እዛ ሂድ ቢባል ሊሄድ ይችላል። እርሱ ግን ቃል ኪዳኑን አያጥፍም፣ በይስሐቅ ዘርም መጠራቴ አይቀርም ብሎ አሰበ። ይሄ ደግሞ እጅግ የሚደንቅ ንግግር ነው። ቃል ኪዳኑን አያጥፍም፣ በይስሐቅ ዘር መጠራቴ አይቀርም አለ። እዚህ ቦታ ቆም ብላችሁ አስቡ። ሊሰዋው እየወሰደ በልጁ ዘር መጠራት አይቀርም። ልጁን ከሰዋው በየት በኩል ልንል እንችላለን? እንዴ ልጁን ሰዋው በየት በኩል ነው አሁን የሚጠራው እንዳንል፣ ይሄ በአብርሃም ሕሊና ውስጥ በእምነት በተካነ እምነት ባለው በእንደ አብርሃም አይነት ልብ ላላቸው ሰዎች ይህ ሐሳብ ድንቅ ነበረ። ድንቅ ነው በእነዚህ አይነት ሰዎች ዘንድ ከሞት ሊያስነሳው ይችላል ብሎ ማመኑ ነው። አብርሃም እኔ ሰዋለሁ፣ ልጄን የሰጠኝ እግዚአብሔር ነው፣ እኔ ደግሞ እሰዋለሁ፣ እሱ ደግሞ የልጄን ነፍስ መመለስ ይችላል ብሎ አብርሃም አምኗል። በቃ እግዚአብሔር አምላክ ይሄን ማድረግ ይችላል፣ ልጄን መፍጠር የቻለ እግዚአብሔር ማንሳት፣ ነፍስ ዘርቶ ማስነሳት አያቅቶም ብሎ አብርሃም አምኗል። አብርሃምን በተፈተነበት ጊዜ ይስሐቅን በእምነት አቀረበ፣ በእምነት ሰውቶታል። የተስፋ ቃል ኪዳንም ተቀብሏል። ይስሐቅ በአብርሃም ሕሊና ውስጥ ቢላ አላረፈበትም እንጂ በአብርሃም ሕሊና ውስጥ ይስሐቅ ተሰውቷል። ሊሰዋ አቀረበም አይልም። አንድ ልጁን ይስሐቅን ሰዋ የሚባለው ለዛ ነው። በአብርሃም ሕሊና ውስጥ ይስሐቅ ተሰውቷል። ቢላ ሲያነሳ መልአኩ ከለከለው እንጂ በአብርሃም ሕሊና ተሰውቷል ይስሐቅ። ስለዚህ በይስሐቅ ዘርም ይጠራል የተባለው እርሱ አንድ ልጁን አቀረበ። እግዚአብሔርም ከሙታን እንኳን እንደሚያስነሳው እንዲቻለው አስበዋልና ከዚህ በኋላ ደግሞ በምሳሌ ይህንን ደግሞ በምሳሌ ያገኘ ነው። እንደው ስለ አብርሃም እያነሳ በምሳሌ ሲነግረን ሐዋርያ ቅዱስ ጳውሎስ በሐዲስ ኪዳን የሐዲስ ኪዳን መምህር እኮ ነው ቅዱስ አባታችን አብርሃም። በዕብራውያን ምዕራፍ 11 ከቁጥር 18 ከቁጥር 19 ላይ ይህን እናገኛለን። በመጀመሪያም እግዚአብሔር የያዘው ነውና በመጀመሪያ እግዚአብሔር የያዘውን የአብርሃምን እምነት ለኛ እንዲገልጥልን እንጂ እንደው አሁን የይስሐቅ ደግሞ እግዚአብሔር አስፈልጎት አይደለም። በእውነት የአብርሃምን እምነት ለኛ ሊገልጥልን እግዚአብሔር ስለፈለገ እንጂ አሁን እግዚአብሔር አምላክ የይስሐቅ ደም ጠቅሞት ወይም በኋላ ሊሆነው ስላለው ነገር ለኛ ሊያሳየን ፈልጎ ጽናቱንም በኋላ ደግሞ የሐዲስ ኪዳን ነዋ በጎ ዘያሐትት ኃጢአተ ዓለም፣ የዓለምን በግ ኃጢአት የሚያስተሰርይ በግ የተባለውን በዕፀ ሳቤቅ የታሰረውን በግ በዛ በሞሪያ ተራራ አሳይቶናል፣ ሰጥቶታል ለአብርሃም። ስለዚህ እግዚአብሔር በግ አዘጋጅቶለታል። በእውነት በዕፀ ሳቤቅ የታሰረች ዕፀ ሳቤቅ የተመሰለችው እመቤታችን ድንግል ማርያም በግ የተባለውን ኢየሱስ ክርስቶስን በእውነት በሞሪያ ተራራ ተሰውቷል። ጌታችን ኢየሱስ ክርስቶስ እግዚአብሔር የሚወደው አንድያ ልጁን ለዓለም በሰውቶልን በልተናል፣ ጠጥተናል፣ የዘላለም ሕይወትም አግኝተናል። እግዚአብሔር የተመሰገነ ይሁንና እግዚአብሔር መስዋዕት የሚሆነውን በግ ሰጥቶታል። እርሱም ሰዋ። የእግዚአብሔር መልአክ አብርሃምን እግዚአብሔር በራሴ ማልሁ ይህን ነገር ሁሉ ይህን ነገር አደርግልሃለሁ፣ አንድ ልጅህንም አልከለከልኸኝምና በእውነት በረከትን እባርክሃለሁ። መጽሐፍ ቅዱሱ ነው የሚለው። ዘርህን እንደ ሰማይ ከዋክብት እንደ ባህርም አሸዋ እንደዚሁ አበዛዋለሁ። ዘርህም የጠላቶችህን ደጅ ይወርሳሉ፣ የምድር አሕዛብም ሁሉ በዘርህ ይባረካሉ። ዘፍጥረት ምዕራፍ 22 ከቁጥር 15 እስከ 18 ላይ በማለት ልዩ ቃል ኪዳን ገብቶለታል። የአብርሃም ቃል ኪዳን ምንድን ነው? በዘርህ የምድር አሕዛብ ይባረካሉ። በዘርህ ቡርክት የሆነች ዘሩ ከሱ የምትመጣው ከሱ የምትወለደዋ ዘር አለች። እቺው እመቤታችን ድንግል ማርያም ነች። ብሩክት አንቲ የተባለች እመቤታችን ድንግል ማርያም የተባረከች ጸጋን የተመላሽ የተባለችው ንጽሕተ ሥጋ፣ ንጽሕተ ሕሊና፣ ንጽሕተ ሥጋ፣ ንጽሕተ ነፍስ እመቤታችን ድንግል ማርያም። የአብርሃም እምነት ልጁ እስከ መስጠት ድረስ ለእግዚአብሔር እንዲታመን ስላደረገው እግዚአብሔርም የባሕርይ ልጁ ለአብርሃም ልጅ አድርጎ ሊሰጠው ቃል ኪዳን ገባለት። የምድር አሕዛብ ሁሉ በዘርህ ይባረካሉ ያለው ይህ ምስጢር ሊነግረው ነበርና የሐዲስ ኪዳን መጽሐፍትም የሚስጢር መጀመሪያ ይኸው ነው። በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ላይ እንደተጻፈው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ በማለት የተስፋውን መፈጸም አረጋገጠልን። አብርሃምም ከእምነቱ የተነሳ የእግዚአብሔር ወልድ አባት በስጋ ማለት ነው። በስጋ ለመባል ታውቋል። ያው በዘር ምክንያቱም አሁን የዳዊት ልጅ እያሉ እናያለን። ቃል ኪዳን የተገባላቸው ለዳዊት የተገባ ቃል ኪዳን አለ። ይሄ ትውልዱን ለማስያዝ ነው። ይሄ የባልና በወንድ መካከል ለምሳሌ እንዳለው አይነት አይደለም። አሁን አብርሃም ከርዕሰ አበው ቃል ኪዳን የተገባለት ስለመሆኑ የመላእክትን ሳይሆን የአብርሃምን ዘር ያዘ የሚባለውን ይሄንን ለማረጋገጥ የአብርሃም ልጅ የዳዊት ልጅ እያለ መጽሐፍ ቅዱስ ላይ ይጀምርልናል። ቅዱስ ዮሐንስ መጥምቅም ፈሪሳውያን፣ ሰዱቃውያን እንዲህ ሲል ነግሯቸዋል። እንግዲህ ለንስሐ የሚገባ ፍሬ አድርጎ በልባቸው አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁ። ከእንግዲህም ከእነዚህም ድንጋዮች ለአብርሃም ልጆች ሊያስነሳ ዘንድ እግዚአብሔር ይችላል ያላቸውን የትምክህቱን የአባትነቱን እንደ እነርሱ ለሚያምኑት እንጂ በስጋና በደም ከእርሱ ለሚካፈሉት አይደለም በማለት የገሰጻቸው የአብርሃምን እምነት ፍጹምነት ለማሳየት ነው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 9 እስከ 11 ላይ አብርሃም ከአርእስተ አበው ዋናውና ተጠቃሹ ነው። ሁለተኛው በአጭሩ ይህን አይተን እናቆም። እምነተ ያዕቆብን ነው። ያዕቆብ ከደገኛው አባት ከይስሐቅ የይስሐቅ ልጅ ነው። ይስሐቅን ያው የታዛዥነት እምነትን ከላይ በጠቀስነው ከአብርሃም ታሪክ ጋር ውስጥ አንድ ላይ በስላየነውም በታዛዥነቱ በቅንነቱ የምናየው ታላቅ ሰው ስለሆነ በዛም ስላየነው አሁን የምንመለከተው ያዕቆብን ይሆናል ማለት ነው። ያዕቆብ የኤሳው መንትያ ነው። ቀድሞ የተወለደው ኤሳው ስለነበረ በኩር ሆኖ ነበርና ያዕቆብ ግን ማንም ሳያስተምረው ይህንን ማንም ሳያስተምረው መጽሐፍት ገና ሳይኖሩ ብኩርና በእናት ማህፀን ከመፍታት በላይ ምስጢር እንዳለው ስላስተዋለ አንድ ቀን ይችን ብኩርና ገንዘብ አደርጋታለሁ የሚል እምነት በውስጡ ነበረ። ይችን ብኩርና ገንዘብ ለማድረግ ወደ ራሱ የራሱ ለማድረግ እምነት ነበረው። በዚህም እምነት ሳለ አደን ውሎ ሳይቀናው የተመለሰ ወንድሙ ከቤት ካለው እንጀራና ወጥ እንዲሰጠው ሲጠይቀው ብኩርናህን ሽጥልኝ አለው። ከዛ ኤሳውም አቃላትና ሸጠለት። ያዕቆብም በእምነት ገዛት ይላል።
ብኩርናውን በእምነት ገዛት። ዘፍጥረት ምዕራፍ 25 ከቁጥር 31 እስከ 34 ተመልከቱ። የያዕቆብ እምነት የሚደንቀው በመጽሐፍ ያልተጻፈ፣ በመምህራን ያልተነበበ፣ በትውፊት ያላገኘው፣ ይሄ በመጽሐፍ ያልተጻፈ ብኩርናን ማንም ከዛ ፊት የሚያስተምረው ሳይኖር መግዛት መቻሉና መጀመሩ እጅግ የሚደንቅ ነው። ብኩርና በምስር ወጥ ሊሸጥ ይችላል የሚል መጽሐፍም ሊሸጥ ይችላል የሚል መጽሐፍም ትምህርትም ምክርም ሳይኖር በሃይማኖት ያገኘው ስለሆነ ታላቅ እምነት እንዳለው ለመገንዘብ አያዳግትም። ይህንን ቅዱስ ጳውሎስ በአንጻር ኤሳው ተናግሮታል። ምን ይላል? ወይም ስለ አንድ መብል ይላል፣ ወይም ስለ አንድ መብል ብኩርናን እንደሸጠ እንደ ኤሳው ለዚህም ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣላ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኝምና። ዕብራውያን ምዕራፍ 12 ከቁጥር 16 እስከ 17 ላይ ባለው ቃል ብኩርናውን ያዕቆብ ከወሰዳት በኋላ ኤሳው ሊያገኛት እንዳልቻለ እንመለከታለን ማለት ነው። ሶስተኛውና የመጨረሻው የሳራን ነው። ሳራን እናያለን። እንግዲህ እናታችን ሳራ የነበራት እምነት ሲገልጽ ቅዱስ ጳውሎስ እንዲህ ይላል። ተስፋ የተሰጠው የታመነ እንደሆነ ስለቆጠረች ሳራም ራሷን ደግሞ እድሜዋ እንኳን ካለፈ በኋላ ዘር ለመጸነስ ኃይልን በእምነት አግኝታለች ብሏል። ዕብራውያን ምዕራፍ 11 ከቁጥር 11 ላይ ማየት ትችላላችሁ። እነዚህ የመሰሉ አባቶችና እናቶች የነበሩበት ሕገ ልቡና የሕገ ልቡና ዘመን ያለ መጽሐፍና ያለ መምህራን እግዚአብሔርን በእጅጉ የታመነበት እንደነበረ እናስታውሳለን እና ቅዱስ ጳውሎስም ከእምነታቸው የተነሳ መጪውን ሕይወት ተስፋ ወንጌልን እንደገለጸላቸውና የእነርሱም አምላክ ተብሎ ለመጠራት እንደማያፍርባቸው ሲገልጽ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል ኪዳን አላገኙምና፣ ዳሩ ግን ከሩቅ ሆነው ተሳለሙት ይላል። ከሩቅ ሆነው ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንደሆኑ ታመኑ። እንዲህም የሚሉ ለእነርሱ የሚሆኑን ነገር እንዲፈልጉ ያመለክታሉና ያን የወጡበትን ሀገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበርና። አሁን ግን የሚበልጠው እርሱም ሰማያዊ ሀገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱም አያፍርም፣ ከተማንም አዘጋጅቶላቸዋልና በማለት በዕብራውያን ምዕራፍ 11 ከቁጥር 13 እስከ 16 ላይ እንመለከታለን ማለት ነው። እግዚአብሔር አምላክ በነገር ሁሉ እንድናስተውል እሱ ማስተዋሉን ጥበቡን ለበውን እግዚአብሔር ያድለን። የአባቶቻችንን እምነት እግዚአብሔር አምላክ በእውነት በቸርነቱ ያድለን። እና ያዕቆብን ስናነሳ በእውነት ያዕቆብ ከቤርሳቤ ተነስቶ ወደ ሲሄድ ከዛ ሲወጣ እግዚአብሔር ወዳሳየው ምድር ሲሄድ በእምነት እግዚአብሔርን የታገለ፣ እመቤታችን ድንግል ማርያምን በምሳሌ የተመለከተ፣ በመሰላል የተመለከተ፣ ፍኖተ ሎዛ የተባለች በእውነት መላእክት ሲወጡባት ሲወርዱባት በትርጓሜ እንደምንመለከተው በእውነት ለቃል ርደት ለስጋ እርገት የሆነች፣ ምክንያቱም ቃል የወረደባት ስጋ ያረገባት ምሳሌ እንደሆነች አዲስ ኪዳንን የተመለከተ ሰው ነውና በእውነት እጅግ የሚደንቅ ነውና እጅግ ደጋግ አባቶች ጸጋቸውን ለጸጋቸው የሚጨነቁ፣ ክብር ለክብር የሚጨነቁ፣ ክብር ማለት ለእግዚአብሔር ክብር የሚጨነቁ፣ የዛሬ ሰው ለኪሱና ለቤቱ ነው የሚጨነቁ። አባቶቻችን ግን ለአምልኮተ እግዚአብሔር የሚጨነቁ፣ ለእግዚአብሔር ክብር የእግዚአብሔር ክብር የሚገዳቸው፣ ለእግዚአብሔር ክብር የሚጨነቁ፣ የሚወጡ የሚወርዱ ቅዱሳን አባቶቻችን እንደው እምነታቸው ምን እንደሚመስል በጥቂቱ ለማየት ሞክረናል ማለት ነው። የእስከ ዛሬው ትምህርት የዛሬው ትምህርታችን ይህን ይመስል ነበረ። ስለዚህ በቀጣይ ክፍለ ጊዜ በዘመነ ነቢያት ደግሞ እንመለከታለን ማለት ነው። ስለዚህ ዛሬ እምነትን በተለያዩ ዘመናት የሚለውን በዘመነ አበው የሚለውን ክፍል አይተናል ማለት ነው። በዘመነ አበው በዚህ ውስጥ እግዚአብሔር አምላክ በአብርሃም ታሪክ ውስጥ ስለ አብርሃም እምነት ምን እንደሚመስል፣ አብርሃም አባታችን አንደኛ ለአባቱ ታዛዥ እንደነበረ፣ ለአባቱ ለአብርሃም ታዛዥ ቅን እንደነበረ፣ ሁለተኛ እግዚአብሔርን ይህን ጣዖትን አምላክ እንደሆነ አምላክ ከሆነ እንዲያናግረው፣ እንዲያጠጣው፣ እንዲያበላው ጠይቆ፣ ነገር ግን ይህን ማድረግ ሲሳነው ሲቀር ጣዖቱ ይህን ማድረግ እንደተሳነው ባየ ጊዜ እግዚአብሔር ማን እንደሆነ እግዚአብሔርን መፈለግ ጀመረ። አንድ እግዚአብሔር ይሄ ሁሉ ሲያደርግ ግን አሁንም ልብ በሉ፣ አንዳንድ ጊዜ እምነት ሳይኖረን አንድ ነገር ማየት ያስፈልግም። እኔ አንዳንድ ጊዜ ልብ ልንል ያስፈልጋል። አሁን አንድ መጽሐፍ እናነባለን። ለምሳሌ ስለ እመቤታችን ድንግል ማርያም እኔ ብዙ ጊዜ የምናገረው ነገር ነው። ስለ እመቤታችን ድንግል ማርያም የተጻፉ መጽሐፎችን ልናነብ ብዙ ጊዜ እንፈልጋለን። መልካም ነው። መጽሐፍ ቅዱስ የምናነብ ይህን መጽሐፍ ቅዱስን አሁን ስለ እመቤታችን የተጻፉ እንደነ አርጋኖን፣ እንደነ መጽሐፈ ምስጢር፣ እነ ያዕቆብ ዘስሩግ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ የጻፏቸው፣ እነ ዮሐንስ አፈወርቅ የተረጎሟቸው እጅግ የሚደንቁ መጽሐፎች፣ እነ ቅዱስ ያሬድ የደረሷቸው መጽሐፍቶች አሉ። እነዚህን መጽሐፎች የምናጠናው የምንማረው ልብ በሉ ራሳችንን እሷን እንድንወዳት እንድናቃት የበለጠ እኛ በዛ ትምህርት ውስጥ ድንግል ማርያም የሚገባትን ክብር እንድንሰጣት እንጂ ገና ይሄን አጥንተን የድንግል ማርያም እናትነት የምናረጋግጥ የሚመስልን ሰዎች አለን። እንዳትሳሳቱ። በመጀመሪያ ስንመጣ የድንግል ማርያም እናትነት ማረጋገጫ አይደለም። ባታረጋግጣት እናትነቷ ይቀራል ወይ? ይሄን ማሰብ እኮ አለብን። የእነዚህ የቅዱሳን ቅድስና ይቀራል ወይ? እኛ መጽሐፎችን ማንበብ ያለብን ቅድስናቸውን አምነን በቃ የድንግል ማርያም እናትነት ለማመን ምን መጽሐፍ ያስፈልጋል? ያለ መጽሐፍ ማመን ካልቻልክ አንብባት እንዴት ታምናለህ? ያለ መጽሐፍ እንዴት አታምንም? እንግዲህ አምላክ ሰው ሆኖ ተወልዶ በክንዷ አቅፋ ካየ በኋላ ምን መጽሐፍ ትፈልጋለህ? ከዚህ በላይ እናትነቷ በምን ቢነገር ሊገባ ይችላል? በኪሩቤልና በሱራፌል ጀርባ ላይ የእሳት ሰረገላውን ሱራፌልና ኪሩቤል በእጃቸው ሊነኩት የሚፈሩትን በክንዷ የታቀፈች ያን እሳቱን ታቅፋ ልጇን አቅፋ ስትመለከት በአይን ይህን ካየ በኋላ በእውነት እናትነቷን ማመን በመጀመሪያ አምነህ መጽሐፍ ማንበብ አለብህ። ከዛ ነው አንዳንድ ጊዜ መጽሐፍ ቅዱስ ውስጥ የቅዱሳን ነገር አለ እንዴ ብለን ገና ፈልገን ልናምን የምንፈልግ ሰዎች አለን። ኧረ ግድ የላችሁ መጀመሪያ እንመን። መጀመሪያ ማመን ያስፈልጋል። ከአብርሃም የምናየው ይሄ ነው። እግዚአብሔር አለ፣ ግን የትኛው ነው? ስለ እመቤታችን ድንግል ማርያም እናትነቷን ማመን ያስፈልጋል። እናትነቱን ካላመነ ነገ ለመካድ በጣም ቅርብ ነው። እናት ነች፣ ቅዱሳን ያማልዳሉ። ነገር ግን እውቀት ጥቅስ ስለሚፈልግ ዘመኑ ሰው መቼም ጥብስና ጥቅስ ይወዳል። ስለዚህ ለዚህ ደግሞ የበለጠ እውቀት ልታገኝ ታነባለህ። ማንበብ ግድ። የማያነብ ሰው ጥሩ አይደለም። ማንበብ አለበት፣ በደንብ ማንበብ አለበት። ስለዚህ የምናነበው ሰፊ እውቀት ለማግኘት እንጂ መጀመሪያ እኮ ማመን አለብህ። ማመን እኮ መጀመሪያ ነው የምታምነው። ሰፊ እውቀት አግኝተን በእውቀቱ ልክ እናገለግላለን። በእውቀቱ ልክ ትሩፋቶችን እንሰራለን። ብዙ ትሩፋት፣ ብዙ ጸጋ፣ ብዙ ስራ ለመስራት እናነባለን፣ እንማራለን። ነገር ግን ይህ ሁሉ ከመሆን በፊት ግን መጀመሪያ ማመን ያስፈልጋል። አብርሃም እኮ ሳያገኝ እንደነገርኳችሁ ሳያገኝ በፊት እግዚአብሔር አምላክ እንዳለ ያውቅ ነበር። አመነ። አንድ እግዚአብሔር አለ አለ። ይሄ ጣዖትም ካቃጠለውም በኋላ በል እንግዲህ በቃ መቼም እግዚአብሔር ብዬ ዘመድ ቤተሰቤ ሲያምንበት የነበረ ነበረ። እንግዲህ አሁን ምንም ማድረግ አይቻልም፣ የለም በቃ ከዚህ በኋላ እግዚአብሔር አያስፈልገኝም አላለም። እግዚአብሔር አለ ብሎ አመነ፣ ፈለገ። ፀሐይ ነው፣ ውሃ ነው፣ ምድር ነው፣ ውሃ ነው፣ ነፋስ ነው አለ። እነሱም አልሆኑም። አሁንም የለም አላለም። አሁንም እግዚአብሔር አለ፣ ነገር ግን እነዚህ ግን አይደሉም አለ። አያችሁ፣ አለ ብሎ ማመን ያስፈልጋል። ግድ የላችሁም፣ እንመን እስቲ። ምን ቀረጥ አይከፈል፣ እንመንበት፣ ግድ የላችሁም። አምነን እንፈልግ፣ እናንብብ። ሳናምን የምንፈልጋቸው ነገሮች እንዴት በብርጭቆ በእንስራ okay፣ እንስራ ለከዛሬ የለም፣ በጀረኪና ዘይት ሞልተህ ሄደህ እንዴት ዘይት ትቀዳለህ? ዘይት ሞልተህ ሄደህ ዘይት ልቅዳ ብትል ይፈሳል እንጂ እንዴት ይቀዳል? ዛሬ በጥርጥር ተሞልተህ ምንም አይነት መጽሐፍ ማንበብ የለብህ። ምን ያደርግልሃል? አታንብቡ። ተሞልተሃል፣ መጀመሪያው ነው። እስኪ ምን ይለናል? አራግፈን ባዶ ሆነን እንምጣና እኒህ አንብብ። ባዶ ሆነ አንድ ጽንፍ ላይ ዘጋ ቁጭ ብለሃል። በቃ ድንግል ማርያም እንደው ላቲ ስብሐት አታማልድም ብለህ ቁጭ ብለሃል። ቁጭ ካልክ በኋላ እንዴት አንብበህ ነው አማላጅ ነው የምታምነው? ራስን አሳምና አይደለችም ብለህ ቁጭ ብለሃል። እንደዛ ከመሆን አንድ መናፍቅ የተናገረውን ይዘን ከምንስት እስኪ እናት ነች ብለን እንመን። ለዛ ሰው ደግሞ መልስ የምንሰጥበትን መንገድ መጽሐፎችን አንብብ። እኛ መጽሐፍ ባንጠቅስ እኮ ስለ ድንግል ማርያም በእውነት ብዙ የምናሳየው በምልጃው የተፈወሰ ጠባሳ የለም። ጥቅስ መጥቀስ ባንችል የምናሳየው ብዙ ነገር የለንም። ራሳችንን እኮ ማሳየት እንችላለን።
ነጯ ነጠላችን እኮ የድንግል ማርያም እናትነት ነው። ቀና ብለን አባት የምንለው የአባትነት ክብር ያገኘ ነው። አባት ነው። በእሷ ተወልዶልን ነው ክርስቶስ። ስለዚህ አባት ብለን ከባርነት የወጣንበት ወደ ገነት ቀና ብለን በገነት የገነትን ፍሬ ዕፀ ሕይወትን የበላንባት የዕፀ ሕይወት ፍሬ የዕፀ ሕይወት ዛፍ እመቤታችን ነች። ፍሬ ክርስቶስን የበላንባት ንጹሕ የውሃ ምንጭ ጉድጓድ እመቤታችን ናት። የሕይወት ውሃ የጠጣንባት። ይሄ አይበቃም ወይ? በእውነትና የእናትነት በረከቷ ፍቅሯ ይደርብን። የሰማነውን ይባርክልን። የአብርሃምን የቅዱሳንን የአባቶችን እምነት ያሳድርብን። የሰማነውን ይባርክልን። የአባቶቻችን በረከታቸው፣ ድል የማትነሳ ጸሎታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።